ኮሮና መጥቷል፣ ሰው ጨረሰ፣ ሰው ጨረሰ ይባላል። ኑ ወዲህ ከኔ እጅ መድኃኒት ሰጥቶኛል እግዚአብሔር። ዘንዶ አስራ በዓታ ለማርያም ሲመጡት መስቀሉን ሲታሹት ኮሮና ይፈውሳል። ማርምነቱ ሲቀቡት ኮሮና ይፈውሳል። ጸበሉን ሲጠጡት ኮሮና ይፈውሳል። እምነቱን አፈሩን ራሱ አፈሩን ሲቀቡት ኮሮና ይፈውሳል። ታዲያ ይህ ሰው ሂዶ ለምንድን ነው ለቴዎድሮስ አድሃኖም ለማይነግረው? ለጤና ኃላፊው፣ ለዓለም ጤና ኃላፊው ለእሱ ለምን አይነግረውም? እሱ ገሃነመ እሳት እስኪገቡት ድረስ ተብቶ መሞት ይህ የፈርዖን ስራ እኮ ነው። ለኛ ሌላ ፍርድ፣ ለእናንተ ሌላ ማስጠንቀቂያ ሊመጣ ይችላል። ለኛ ሌላ ትችት፣ ለእናንተ ሌላ ወቀሳ ሊመጣ ይችላል። በብዙ የተፈተነ በጥቂት አይደነግጥምና እንዳትደነግጡ አደራ እላለሁ። የመጀመሪያም የአሁንም የመጨረሻም ተዋህዶ ቅድስት ቤተ ክርስቲያን ናት። ክብር ይግባትና በጥቂቱ እንዲሁ የአምናውን ልጥቀስና አሁን አብይ ጾም ነው። የአምናውን ልጥቀስና የክርስቶስን ያህል ተገርፋችሁ ነበር ቤተ ክርስቲያን የዘጋችሁት? ንገሩኝ እስኪ። የኢየሱስ ክርስቶስን ያህል ተገርፋችሁ ነው የዘጋችሁት? ቤተ ክርስቲያን አንሄድም ያላችሁት? ትናንት አንድ ባለስልጣን መጥቶ ነበር እዚህ። ለጥንቃቄ ከሆነ አለ፣ የሰማችሁም ትኖራላችሁ። ለጥንቃቄ ከሆነ መጀመሪያ የተጠነቀቅኩት እኔ ነበር አለ። ሚስቴንም ልጆቼንም ውጭ እንዳትወጡ ብዬ ቤቴን ክርትም አድርጌ ዘጋው አለ። ማክሱንም አስቀድሜ ገዛው አለ። አስቀድሜ ተጠነቀቅኩ አለ። በየት እንደመጣ ሳላውቀው ግን ኮሮና መጥቶ ድብና አደረገኛል። እንግዲህ አፍን ካፈኑበት ቤትን ከዘጉበት በዜት ይገባል ተብሎ ይታሰባል። ይህ አይደል መድኃኒቱ የተባለ? አልኮልም ተገዝቷል፣ ሳኒታይዘር ቤት ይገባል ተብሎ ይታሰባል። በየት እንደመጣ ኮሮና ተያዝኩኝ አለ። ምን ስንት ብር ጨረስኩኝ አለ? 1,700,000 ብር። አንዷ መድኃኒት ብቻ። ይኸው ኮሚቴዎቹ ምስክር ናቸው። እዚች አውደ ምሕረት ነው የመሰከረው። አንዷ መድኃኒት ብቻ 180,000 ብር ነው የመጣችልኝ አለ። የመጨረሻዋ መድኃኒት፣ አንዷ መድኃኒት 180,000 ብር። መኖር ጎኔ ጥሩ ነው። ይሄን ሁሉ ያደርጋል፣ ግን መድኃኒት አይሆንም። እየሰማችሁ ነው። መጨረሻ ወድ ሲብሰኝ የተሳስ ባታ ዋዜማ ባትዬ አያችሁ፣ ደክመው ደክመው ባትዬ ዛሬ አንድ ምልክት ሳታሳይ ልታድሪ ነው። ኦክስጅኔ ሁለት ጊዜ አልቋል አለ። 30 ስንት ቀን ገብቼ ያለኝ 34 ቀን ሆስፒታል ነበርኩ አለ። ከአንድ ሆስፒታል ትልልቅ ሆስፒታል ወደ ተባሉት ነው የምሄደው አለ። ባለቤቱ እንግዲህ ከተባበሩት ጋር ነው የምትሰራው። ትልልቅ ሆስፒታል መጨረሻ ወር ሲብሰኝ ግን አለ ባትዬ ዛሬ ምልክት ሳታሳይ ልታድሪ ነው እንዴ? እንዲህ እንዳልኩ ልሞት ነው? እንዲቆረቆረ ያድርጊ እንጂ አልኳት አለ። ሌሊቱኑ ድኛ አደርኩ ያለ የባታ ዕለት ሌሊት ድኛ አደርኩኝ አለ። አያችሁ፣ ተመልከቱት። የእግዚአብሔር ልጆች የኢየሱስ ክርስቶስን ያህል ሳይገረፍ ነው የተደበቀው ማለት ነው። የእሱን ያህል ሳንገረፍ ቤተ ክርስቲያናችን ዘጋን። የእሱን ያህል ሳንገረፍ አንደበታችን ዘጋን። ከጸሎትም ራቅን፣ ከስጋው ደሙም ራቅን፣ ከመስቀልም ራቅን። መጽሐፍ ግን እንዲህ ይል ነበር። ሲራክ ምን አለ? እስኪ በብዙ የተፈተነ በሉ ሁላችሁም፣ በብዙ የተፈተነ በብዙ የተፈተነ በጥቂት አይደነግጥም።
በጥቂቱ አይደነግጥም ነበር። ክርስቲያን ብዙ ፈተና ያሳልፋል። በጥቂቱ አትደንግጡ። አሁንም ከዚህ በላይ ሌላ አዋጅ ሊመጣ ይችላል። ከዚህ በላይ ለእኛም ሌላ ትችት፣ ለእናንተም ሌላ አዋጅ፣ ለእኛም ሌላ ፍርድ፣ ለእናንተም ሌላ ማስጠንቀቂያ ሊመጣ ይችላል። ከቃሉ ጋር ናችሁ። ለእኛ ሌላ ፍርድ፣ ለእናንተ ሌላ ማስጠንቀቂያ ሊመጣ ይችላል። ለእኛ ሌላ ትችት፣ ለእናንተ ሌላ ወቀሳ ሊመጣ ይችላል። በብዙ የተፈተነ በጥቂት አይደነግጥምና እንዳትደነግጡ አደራ እላለሁ። አደራ የእግዚአብሔር ልጆች፣ አደራ ክርስቲያኖች፣ አደራ አለባችሁ። አደራችሁን ተዋጡ። ተመዝነናል። አሁን ሚዛን ላይ ገብተናል። ካምና እስከ ዘንድሮ ሚዛን ላይ ነን። ምን ላይ ነን? አቤት ሚዛን ላይ እስከሆነ ድረስ፣ ሚዛን ላይ ገብተን እስከሆነ ድረስ ተመዝነን ቀለን እንዳንገኝ እንጠንቀቅ። ተመዝነህ ቀለህ እንዳትገኝ፣ ተመዝነሽ ቀለሽ እንዳትገኝ። አባቶቼ ተመዝናችሁ ቀላችሁ እንዳትገኙ እንጠንቀቅ ነው። ሚዛን ላይ ገብተናል። አሁን ካምና እስከ ዘንድሮ አይደለም፣ እንዲያውም ቀደም ይላል የተመዘንበት ቀን። በጦርነት ተመዝነናል፣ በበሽታ ተመዝነናል፣ በችግር ተመዝነናል፣ በረሃብ ተመዝነናል፣ በነገር ተመዝነናል። ተመዝነን ግን ቀለን እንዳንገኝ መጠንቀቅ አለብን። ዲያብሎስ ተመዝኖ ነበረ። ሳጥናኤል ተብሎ ስልጣን ተሰጥቶ አሐዜ መንጦላዕት ሆኖ ስልጣን ተሰጥቶ ተመዝኖ ነበረ። ቀሎ ስለተገኘ ወደቀ። ምን ብሎ ስለተገኘ? ቀሎ ስለተገኘ ወደቀ። ቀለህ እንዳትገኝ ተጠንቀቅ። እንዲህ እንላለን። አሁንም በስልክ የምትቀርጹ አላችሁ፣ እያየኋችሁ ነው። በስልክ የምትቀርጹ አላችሁ፣ ቅረጹ። ለመልካም ከመጣችሁ እንኳን ደህና መጣችሁ። ለትችት ከመጣችሁ ልቦና ይስጣችሁ። ድጋሚ አሁንም እየሰማችሁ ነው አይደል? ለትችት የመጣችሁ ልቦና ይስጣችሁ። ለትችት ባትመጡ መልካም ነው። እግዚአብሔር የመረጠውን ማንም ሊያዋርደው አይችልም። ይችላል? አቤት ይችላል። ዮሴፍን እግዚአብሔር ነው የመረጠው አይደል? ማን የመረጠው? እግዚአብሔር መረጠው። ከአባቱ ቤት ሳለ ጀምሮ ራእይ ያሳየው ነበረ። የሚመጣውን የሚሆነውን ነገር የሚደረገውን ነገር ራእዩን ያሳየው ነበረ። መከራውንም ደስታውንም ያሳየው ነበረ። ችግሩንም ደስታውንም ያሳየው ነበረ። ሰርጉንም ሐዘኑንም ያሳየው ነበረ። ለአባቱ ሲነግር አባቱ ይደነግጥ ነበር። መጨረሻ ግን ተሸጠ፣ በባርነት ተሸጠ። በባርነት የገዛው ሰውዬ ቤቱን ደግሞ ባደርነት፣ አንተ ታማኝ አገልጋይ ታማኝ ባሪያ ስለሆንክ እነሆ ቤቴን ንብረቴን በሙሉ ከሚስቴ ውጭ ሌላውን ሰጥቼሃለሁ፣ ሌላውን ኃላፊ አድርጌሃለሁ አለው። ከቃሉ ጋር ናቸው። ባልጠበቀው ነገር ፈተና መጣበት። የገዢው ባለቤት ለዝሙት ፈለገሽው። ለዝሙት ፈልጋ ብታባብለው እሱ ግን እንዲህ አለ፣ የለም አለ፣ ጌታዬ በሌላው ሁሉ ሲያሰለጥነኝ በአንቺ ላይ አላሰለጠነኝም አለ። በሌላው ሁሉ አሰልጥኖኛል፣ በአንቺ ላይ ግን አላሰለጠነኝም አለ። በዚህ ተከፍታ አሳሰረሽው፣ እስር ቤት ገባ። እውነትን የያዘ በሉ፣ እውነትን የያዘ፣ እውነትን የያዘ እስቲ እጃችሁን አንሱ። እውነትን የያዘ መቼውም አይወድቅም። የተገፋ ቅቤ አናት ላይ ይወጣል። በቃ እውነትን የያዘ አይወድቅም፣ አናት ላይ ነው የሚወጣው። ስለዚህ እውነትን የያዝነ ስለሆነ አንወድቅም። እውነትን ይዘን ስለምንከራከር አንወድቅም። ምንም ትችት ቢመጣ ጳውሎስ እውነትን ይዞ ነበረ። ዘቅዝቀው ቢሰቅሉትም እነሆ ዛሬ በስሙ ድውይ ይፈወሳል። ክብር ይግባው መድኃኔዓለም። አዎ አንገቱን ቢቆርጡት ዛሬ በስሙ ድውይ ይፈወሳል።
ጴጥሮስ ቢሰቀል ዛሬ በስሙ ድውይ ይፈወሳል። ዮሐንስ ቢታረድ ቢቆረጥ ዛሬ በስሙ ሸንኳራ ዮሐንስ የሚፈወሰው ስንት ነው? ዮሐንስ ዮሐንስ እየተባለ ይዘመርለታል። እውነትን የያዘ ሙቶም እንኳን አይወድቅም። ከቃሉ ጋር ናቸው። ሙቶም እንኳን ስሙ አይጠፋም። ጣፋጭነታችሁን እንዳትቀይሩ ክርስቲያኖች። ስለዚህ ዮሴፍ ታሰረ። ቢታሰርም ግን እውነትን ስለያዘ አልወደቀም። መጨረሻ እግዚአብሔር እውነቱን መሰከረለትና የግብፅ አስተዳዳሪ ያደረገው። ክብር ይግባው መድኃኔዓለም። እዛ በኋላ የሸጡት ወንድሞቹም ተርበው ወደሱ ሄዱ። ከሱ እንጀራ ፍለጋ የሸጡት ወንድሞች እኮ ናቸው። ከሱ እንጀራ ፍለጋ የሸጡት በቅናት። እንደ ቅናት ያለ እሳት የለም። የሚገርማችሁ እሳት ይሻላል። ቃሉ ጋር ናቸው። ወይራ እንጨት አንድደህ ትልቅ ደመራ ደምረህ ከዛ መግባት ይሻላል ከቅናት። ቅናት የሚባለው እሳት ከባድ እሳት ነው። ስንት ሰው ያቃጠለ ከባድ እሳት ነው። እንደ ቅናት ያለ እሳት የለም። ቅናት እኮ ከባድ ነው አይደል? አይደለ? እዚህ ብዙ ቅናት ያለው ሰው አለ። በሚስቱም ይቀናል፣ በባሏም ትቀናለች፣ በጓደኛውም ይቀናል፣ በጓደኛዋም ትቀናለች፣ በጎረቤቱም ይቀናል፣ በጎረቤቷም ትቀናለች። እንደ ቅናት ያለ እሳት ማን አለ? ሲነድ ሲያነድ የሚኖር እሳት፣ ሳይታይ የሚባላ እሳት እኮ ቅናት ነው። እንደ ቅናት ያለ እሳት የለም። የሚገርማችሁ እሳት ይሻላል። ቃሉ ጋር ናችሁ። ወይራ እንጨት አንድደህ ትልቅ ደመራ ደምረህ ከዛ መግባት ይሻላል ከቅናት። ቅናት የሚባለው እሳት ከባድ እሳት ነው። ስንት ሰው ያቃጠለ ከባድ እሳት ነው። እንደ ቅናት ያለ እሳት የለም። ቅናት እኮ ከባድ ነው አይደል? አይደለ? እዚህ ብዙ ቅናት ያለው ሰው አለ። በሚስቱም ይቀናል፣ በባሏም ትቀናለች፣ በጓደኛውም ይቀናል፣ በጓደኛዋም ትቀናለች፣ በጎረቤቱም ይቀናል፣ በጎረቤቷም ትቀናለች። እንደ ቅናት ያለ እሳት ማን አለ? ሲነድ ሲያነድ የሚኖር እሳት፣ ሳይታይ የሚባላ እሳት እኮ ቅናት ነው አይደል? ቅናት እኮ ነው። አሁን በእኛ የማይቀና ማን አለ? እንዲህ ብለን አንድ ሆነን ትምህርተ መስቀል ለብሰን ነጭ ለብሰን ኮከብ መስለን ጨረቃ መስለን ፀሐይ መስለን ዘንዶ አስራ ዘንዶ አስራ ዘንዶ አስራ ስንል የማይቀና ማን አለ? የኮሮና መድኃኒት ዘንዶ አስራ በዓታ ለማርያም ተገኘ ሲባል የማይቀና ማን አለ? ክብር ይግባው መድኃኔዓለም። እንኳን ተገኘ፣ እንኳን ተገኘ። እንዲያውም አንድ ነገር ልንገራችሁ፣ ትዝ አለኝ። ከቃሉ ጋር ናቸው። ኮሮና መጥቷል፣ ሰው ጨረሰ፣ ሰው ጨረሰ ይባላል። ኑ ወዲህ ከኔ እጅ መድኃኒት ሰጥቶኛል እግዚአብሔር። የኮሮና መድኃኒት ዓለም የመሰከረለት ሕዝብ የመሰከረለት የታወቀ መድኃኒት በእኔ እጅ ሰጥቶ ያለ እግዚአብሔር። ኑና ውሰዱ፣ ኑና ዳኑ። አዎ ጤና ሚኒስትሮቹ ኑ ኑ በሏቸው፣ ኑ። እንዴ ትዕቢት እስከ መቼ? ትዕቢት እኮ ነው ይኸውልህ። እስኪ ሞቱ ተብቶ መሞት፣ ገሃነመ እሳት እስኪገቡት ድረስ ተብቶ መሞት፣ ይህ የፈርዖን ስራ እኮ ነው። ፈርዖን ተው እየተባለ 9 ጊዜ በመቅሰፍት ተመትቶ ተው እየተባለ አልመለስ ብሎ በ10ኛው ስጥመት ሰጠመ፣ ኋላም ሲኦል ገባ። ይሁዳ ተው ንስሐ ግባ እየተባለ እስኪሞት ድረስ ንስሐ ግባ እየተባለ ትዕቢቱ ንስሐ አላስገባው ብሎ መጨረሻ የሲኦል ማሟሻ ሆነ። እስኪሞቱት ድረስ መተበት ምን ይባላል? ኑ መድኃኒት እዚህ ሞልቷል። ዘንዶ አስራ በዓታ ለማርያም ሲመጡት መስቀሉን ሲታሹት ኮሮና ይፈውሳል። ማርምነቱ ሲቀቡት ኮሮና ይፈውሳል። ጸበሉን ሲጠጡት ኮሮና ይፈውሳል። እምነቱን አፈሩን ራሱ አፈሩን ሲቀቡት ኮሮና ይፈውሳል። አዎ ትክክል ነኝ። አላፍርም፣ አልፈራም፣ እውነቴን እናገራለሁ። ኮሮና ይፈውሳል። የኮሮና መድኃኒት ዘንዶ አስራ በዓታ ለማርያም አራብሳ አካባቢ የኮሮና መድኃኒት ተገኝቷል። ኑ ምን አስተበታችሁ? ኑ እንዴ! ያውም ደም የማያረጋ፣ ዲስክ መንሸራተት የማይሆን፣ ጨጓራ የማይመልጥ በሽታ በጎድን የማያመጣ ንጹህ መድኃኒት ተገኝቷል። ደስ ይበላችሁ። ንጹህ መድኃኒት። ምን እደረጋለሁ እንግዲህ። ትክክል ነኝ አይደል? አስተላልፉት፣ በደንብ አድርጋችሁ በደንብ አስተላልፉት። ትክክል ነኝ። ንጹህ መድኃኒት ስንት ሰው የመሰከረለት፣ ባለስልጣን የመሰከረለት። በቃ ይህ ሰውዬ ትናንቱ ምንድን ነው ያለው? ያን ያህል 34 ቀን ሆስፒታል ቆይቼ 1,700,000 ብር ጨርሼ መጨረሻ በባታ ማርያም ዳንኩኝ ነው ያለው። ባለስልጣን ነው፣ ትልቅ ባለስልጣን። ታዲያ ይህ ሰው ሄዶ ለምንድን ነው ለቴዎድሮስ አድሃኖም ለማይነግረው? ለጤና ኃላፊው፣ ለዓለም ጤና ኃላፊው ለእሱ ለምን አይነግረውም? እሱ ከተባበሩት ነው የሚሰራ። እሱ ሊንገረውና ይምጣና ይዳን። እሱም ምን ትዕቢት ምን አስያዘው እንዴ? አንድ ምስኪን አንድ ደካማ ሰው መድኃኒት ተገኝቷል ብሎ ይንገረውና መጥቶ ከደካማው መድኃኒቱን ይዞ ይሄድ። ስልጣኑን አልቀማው። ከቃሉ ጋር ናቸው። ስለዚህ ትዕቢት ሊገለን ሆነ። በትዕቢት እንዲህ አለ ሲራክ ሲናገር፣ ከቃሉ ጋር ናቸው። ሲራክ ሲናገር እንዲህ አለ። መጽሐፈ ሲራክ ምዕራፍ 26 ላይ ሲራክ ሲናገር እንዲህ አለ። ትዕቢት አለ ሞትን ያመጣል አለ። ምንን ያመጣል? እናንተ ይላል ተብታችኋል። ምን ብላችኋል? ይቅርታ፣ ዕንባቆም ላይ፣ ትንቢተ ዕንባቆም ላይ እናንተ ተብታችኋል ይላል። ኤርሚያስም ተብታችኋል ይላል። ትዕቢት ደግሞ ሞትን ያመጣል ይላል። ምን ሞትን ያመጣል? ትዕቢት ጸሩ ለክርስቶስ፣ ትዕቢት የክርስቶስ ጠላት ስለሆነ ሞትን ያመጣል። ትዕቢት አያዋጣም። ትህትና ነው የሚያዋጣው። እችን ኦርቶዶክስ ተዋህዶ ሃይማኖት ለመከተል በዚች ተዋህዶ ሃይማኖት መጥቶ መድኃኒት ለማግኘት ተተብቶ ማን ይሄድላታል ተብሎ ማን ይሄድላታል? ኃላፊዎቹ አስተዳዳሪዎቹ ደካሞች፣ የሸበቱ፣ የጠሰጠሱ፣ የደከሙ አሮጊቶች፣ አሮጌ ናቸው፣ ሽማግሌ ናቸው። እንዴት እነሱ እንሄዳለን ተብሎ መተበት አያዋጣም፣ አያዋጣም። እየሰማችሁ ነው። ድሮም ከአረጋውያን ነው መልካም ነገር የሚገኘው። ክብር ይግባው ለመድኃኔዓለም። አረጋዊ ናት ኦርቶዶክስ ተዋህዶ ሃይማኖት አረጋዊ ናት። የጥንትም ናት፣ የአሁንም ናት፣ የመጨረሻም ናት። የመጀመሪያም የአሁንም የመጨረሻም ተዋህዶ ቅድስት ቤተ ክርስቲያን ናት። ክብር ይግባትና። አበዛውባችሁ? አቤት ሰለቻችሁ መሰለኝ፣ ሰልችታችኋል። ማን ይሙት ማን ይሙት? ማርያምን አልሰለቻችሁ? እስኪ ያልሰለቻችሁ እጃችሁን አሳዩ። ሞኝ እንዳትሆኑ። እኔ እንደሆን ሙሉ ቀኑን እንዲህ ስል ብውል ድካም የለብኝም። አሞ የነበረው በስብከት ሰዓት ነው የምድነው የምነቃው። ሞኝ እንዳትሆኑ ገትሬያችሁ እንዳልውል። ይበቃናል በለው። አይበቃችሁም? ስለዚህ መጻጉዕ አልጋ ተለጥፎ ይኖር ነበር። ትድናለህን አለው። ተሸክሞ ወደ ጸበሉ የሚወስደው የለም፣ ወይም ወደ መጠመቂያው የሚወስደው የለም። እኔ እስከምሄድ ደግሞ መልአኩ ውሃውን አማትቶት ሌላው ተጠምቆ ድኖ ያልፋል፣ ማን ይወስደያል ብሎ ዘመድ ጠየቀ። ቃሉ ጋር ናችሁ። ኢየሱስ ክርስቶስን ምን ብሎት መሰላቸው? የ30 ዓመት ጎልማሳ ስለሆነ ተሸክሞ ወስዶ ቢያገባይ ብሎ ነው። አንድም ብዙ ሰራዊት የአምስት ገበያ ሕዝብ ይከተለው ስለነበረ ከነዚህ ከአምስቱ ገበያ ሕዝብ ወጣቶቹን ለይቶ ይሰጠኝና ወስዶ ያጠምቆያል ብሎ እነሆ ተሸክሞ ወስዶ የሚያደርሰኝ የለም አለው ይላል። ከቃሉ ጋር ናችሁ። እሱ ማዳኑን ግን አላወቀም። እንዲህ አለው፣ በል መዳንስ ከፈለክ አለው። ዝም ብሎ ማዳን አልጠፋውም። ኢየሱስ ክርስቶስ ሳይጠይቅ ማዳን ይችላል አይችልም? ይችላል አይደል? ሳይጠይቅ ማዳን ይችላል። 12 ዓመት ደም የሚመታትን ሴት ሳይጠይቅ ነው ያዳናት። ምክንያቱም ምኞቷ የናዝሬቱን ኢየሱስ ክርስቶስ የድንግል ማርያምን ልጅ አግኝቸው የልብሱን ጫፍ እንኳን ብነካ እድናለሁ ብላ አምና ስለነበረ ሳይጠይቅ አዳናት። ክብር ይግባውና መጻጉዕ ግን ምክንያት ስለሚያበዛና ዘረኛ ስለሆነ ዘመድ የለኝም ብሎ ስለሚያማርር አማራሪ ስለሆነ ጠየቀው። ሳይጠይቅ ቢፈውሰው ደግሞ ቀድሞም አለ ኋላ በጥፊ እንደሚመታው ያውቃል። ቀድሞ ሳንተ ቀብጠህ አዳንከኝ እንጂ አልጋህን ተሸከም አልከኝ እንጂ ማን ጠይቆሃል ብሎ እንደሚተቸው ስለሚያውቅ መዳን ትፈልጋለህን ብሎ ጠየቀው። አዎ ዘመድ የለኝም ነው ያለው። ምን የለኝም? አቤት። አዎ ዘመድ የለኝም። እንዴ እዛ ድርጅት ልትቀጠር ዘመድ የለኝም። ዘመድ ካለው ገሌማ ዘመዴ ነው ይቀጥረኛል፣ አለቃው ዘመዴ ነው ይቀጥረኛል፣ ድርጅቱ ኃላፊው ዘመዴ ነው ይቀጥረኛል። ዘመድ የሌለውስ ምን ይሁን? ምን ይሁን? አቤት። እየተሳሳትነ ስለሆነን ነው። አንሳሳት። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ዘመድ የለኝም አለ። በል አለው፣ አልጋህን ተሸከምና ተነሳ አለው። መጀመሪያ ተነሳ አለው፣ ተነሳ አለው። ብድግ አልጋህን ተሸከምና ሂድ። ያንን 38 ዓመት የተኛህበትን አልጋ ተሸከምና ሂድ አለው ክርስቶስ። ክብር ይግባውና ሂድ ተመላለስ አለው። ቀኑ ቅዳሜ ነበር ይላል። መቼ ነበረ ቀኑ? ቀኑ ቅዳሜ ቀን ነበር የፈወሰው። አይሁድ ግን ምን አሉ? እንዴት በሰንበት ፈወሰው ብለው ኢየሱስ ክርስቶስን ተቹት ይላል። ቅድም ብያለሁ። በሰላም የመጣችሁ እንኳን ደህና መጣችሁ፣ ለትችት የመጣችሁ፣ ለስርቆት የመጣችሁ፣ ለዝሙትም የመጣችሁ፣ ለምርምር የመጣችሁ፣ ለፈተና የመጣችሁ ልቦና ይስጣችሁ ነው። ልቦና ይስጣችሁ። ደግሞም መዋረድ እንጂ መክበር አይገኝም። ምን እየተደረገ ነው ብሎ የመጣም ሰው አለ። እዛ ቦታ ላይ ሰው እየሄደ የሚሰበሰበው ምን እየተደረገ ነው ብሎ የመጣ ሰው አለ። ሌላ ደግሞ እዛ ቦታ ላይ ብዙ ሰው እየሄደ ነውና ብዙ ጫማ አገኛለሁ፣ ብዙ ሞባይል አገኛለሁ ብሎ የመጣም አለ። ብዙ ቦርሳዎች አገኛለሁ ብሎ የመጣ አለ። ሌላኛው ደግሞ ብዙ ሰው እየሄደ ነው ለምኜ እበላለሁ ብሎ የመጣ ሰው አለ። ለምኖ የሚበላው ይብላ። ከቃሉ ጋር ናቸው። የሰው ኪስ የምታወልቀው ግን አርፈ ተቀመጥ። ለመተቸት የመጣው ደግሞ አርፈ ተቀመጥ። ትዋረዳለህ እንጂ ማንንም አታዋርድም። ማንንም አታዋርድም። ምክንያቱም እንግዲህ እኛ አምልጠናል። ከቃሉ ጋር ናቸው። አምልጠናል። አምልጠናል ስላችሁ ምን ይመስላችኋል? እስኪ በየልባችሁ እዩት። አምልጠናል፣ አንያዝም። እንግዲህ ሰይጣን አትይዘንም። ሰይፍም ብታመጣ፣ ጦርም ብታመጣ፣ ትችትም ብታመጣ፣ ወሬም ብታመጣ አምልጠናሃል። ምክንያቱም አናምንማ። እንግዲህ የፈለገ ቢባል አናምንም። ከቃሉ ጋር ናቸው። ሕዝብን ከማገልገል ወደ ኋላ አንል፣ እውነት ከመናገር ወደ ኋላ አንል። እንግዲህ ስንት ዓመት እንኖራለን ብለን ወደ ኋላ እንላለን። እንዲህ ብለን ከተሰደብንማ፣ እንዲህ ብለን ከተተቸነባ ይችን ሃይማኖት እንተዋት አንል። እንግዲህ አምልጠናል እኮ አንድ ጊዜ አምነን አምልጠናል። እንግዲህ ያመለጠ ሰው ደግሞ መልሶ ወደ ከወጥመድ ያመለጠ ሰው መልሶ ወደ ወጥመድ አይገባም። ከቃሉ ጋር ናችሁ። እንግዲህ አመልጠናል። በፍጹም መያዝ አትችልም። ማሰቃየት ትችላለህ፣ መግረፍ ትችላለህ፣ ማሳረድ ትችላለህ፣ ደም ማፍሰስ ትችላለህ፣ በማሽን መደቆስ መፍጨት ትችላለህ። ከዛ ከርቸሌ አግብተህ 30 ዓመት ማሰር ትችላለህ። ነፍሳችን መያዝ ግን አትችልም። እንግዲህ ያንተ ፍላጎት ዲያብሎስ ሰይጣን ሆይ ያንተ ፍላጎት ነፍሳችን ገሃነመ እሳት ለማግባት ስለሆነ አታገኛትም፣ አትችልም። ስለዚህ ክርስቲያኖች አምልጡ። ከቃሉ ጋር ናቸው። አምልጡ። የስጋ ሞት አይቀርም። ይቀራል፣ ይቀራል። የስጋ ሞት ለማስቀረት አይደል እንዲያ የመጣችሁ ብዙዎቻችሁ? አብዛኛው ሰው የመጣው እኮ የስጋ ሞት ለማስቀረት ነው። አይቀርም። ውሃ ውስጥ በሳጥን ተቆልፈ ብትገባ አይቀርም። ተራራ ውስጥ ብትገባ የስጋ ሞት አይቀርም። ወደ ሰማይ መጥቀህ ብትወጣ አይቀርም። ወደ ጥልቀትም ብትገባ አይቀርም፣ አታመልጥም። ግን የምታመልጥበትን ዘዴ ልንገርህ፣ አምልጥ፣ ነፍስህን እንዳሰጥ፣ ዘላለማዊ ቤትህ እንዳይዘጋብህ እንዳይዘጋብሽ። ንስሐ ግቡ፣ ንስሐ እንግባ፣ እንጸልይ። እሺ፣ እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር አልጋህን ተሸክመህ ሂድ አለው ኢየሱስ ክርስቶስ። ተመላለስ አለው። አልጋውን ተሸክሞ ሄደ። አይሁድ ተበሳጩ። አይሁድ ግን ተበሳጩ። ለምን በሰንበት ፈወሰው ብለው። ከቃሉ ጋር ናቸው። ኢየሱስ ክርስቶስ መልስ ሰጣቸው። እስኪ ከእናንተ መካከል አላቸው፣ ለምን ታጉረመርማላችሁ አለ። ለምን ነው የምታጉረመርሙት? እስኪ ከእናንተ መካከል አንድ በሬ ውሃ ቢገባበት ወይም ጉድጓድ ቢገባበት ሰንበት ነው ብሎ የሚተወው ማን ነው? እንዳይሞትብኝ ብሎ ሰው ጠርቶ ጎትቶ የማያወጣው ማን ነው ብሎ ጠየቃቸው። ከቃሉ ጋር ናቸው። እኔም ይህ ሰው ገንዘቤ ነው፣ ሰው ገንዘቤ ነው፣ ሀብቴ ነው አለ። መፈወስ መብቴ ነው አለ ኢየሱስ ክርስቶስ። ክብር ይግባውን። ማዳን መብቴ ነው አለ። የሰንበት ጌታ የሰንበት ፈጣሪ እኔ ነኝ፣ መብቴ ነው፣ ማዳንን መብቴ ነው አለ ክርስቶስ። ከዚህ በኋላ አፈሩ፣ ጨነቃቸው። መጨረሻ ኢየሱስ ክርስቶስን ሊሰቅሉት ሲሉ ያን ሰው ምስክርነት ጠሩት። ከቃሉ ጋር ናቸው። ከዛ በፊት ግን አንድ ቀን አግኝቶት የፈወስኩህ እኔ ነኝ፣ ከቃሉ ጋር ናችሁ፣ ያዳንኩህ እኔ ነኝ፣ ግን ተጠንቀቅ፣ ኢታብስ ዳግመ፣ ሁለተኛ እንዳትበድል። እዛች 38 ዓመት አልጋ ተጣብቀህ ከኖርክባት የባሰ ነገር እንዳያገኝህ ተጠንቀቅ፣ ሁለተኛ እንዳትበድል አለው ይላል። መበደሉን ያውቃልና እንዳትበድል አለው። ከቃሉ ጋር ናችሁ። ሁለተኛ ምን እንዳትል? አቤት እዚህ ድነን ይደናል፣ ንስሐ ገብተን ይደናል። ሁለተኛ ብንበድል ግን ተመልሰን ነው የምንሆነውና አደራ እላለሁ። ሁለተኛ እንዳትበድል አለው። መጻጉዕ ግን ሁለተኛ ተመልሶ በደለ፣ የባሰ ነገር ያገኘው ሲኦል ገባ ማለት ነው። አንድም እጁ ደረቀ። ክርስቶስን አንተነ በሰንበት እኮ ፈውሰኸኛል ብሎ ሰንበትን ሽረሃል ብሎ በጥፊ ሲመታው እጁ ደረቀበት ይላል። እጁ እንደ እንጨት ደረቀ። አልፎም ተርፎም ይህ ሰውዬ የት ገብቶ እንደሆን እናንተ ፍቱት፣ ሁለተኛ እንዳንበድል። እግዚአብሔር ከሁላችን ጋር ይሁን። ደረጃ 5 ደረጃ ነበሯት። መውጫ መውረጃ 5 ደረጃዎች ነበሯት ይላል። እንግዲህ ደረጃችን እንጠብቅ። ደረጃ ተሰጥተናል። ደረጃችን እንጠብቅ። አንዱ ለአንዱ ምቀኛ እንዳይሆን አደራ እላለሁ። እግዚአብሔር ከሁላችን ጋር ይሁን። በረከቱ ይብዛላችሁ፣ ጸጋው ይብዛላችሁ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር
አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ ገዳማትን በማስጎብኘት ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።